ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። በጀልባ ከቤተሰቦቻቸው ጋር ወደ አውሮፓ ሲጓዙ የነበሩ ሶስት ታዳጊ እህትማማቾች ሰጥመው ሞቱ። በመካከለኛው ሜዲትራኒያን ባህር ስደተኞችን አሳፍራ ስትጓዝ የነበረች አነስተኛ ጀልባ 1.5 ሜትር ከፍታ ባለው ማዕበል በተደጋጋሚ ተመትታ ከቤተሰቦቻቸው ጋር ሲጓዙ የነበሩ ሶስት ታዳጊ እህትማማቾች መሞታቸውን የጀርመን የነፍስ አድን ሰራተኞች አስታወቁ። በጀልባዋ ተሳፍረው ከነበሩ ሰዎች መካከል የእህትማማቾቹ እናትና ወንድም እንዲሁም ሶስት ነፍሰ ጡሮች እና የ7 ወር ጨቅላ ጨምሮ 65 ሰዎች ማትረፍ መቻሉ ተገልጿል። ሬስኪው ሺፕ የተሰኘው በጎ አድራጎት ድርጅት ስደተኞቹ በአደገኛ ሁኔታ በተጨናነቀ የጎማ ጀልባ ከሊቢያ ዙዋራ ከተማ መነሳታቸውን ገልጾ፣ ከጥቂት ሰዓታት በኋላ እየጨመረ የመጣው ውሃ ወደ ጀልባዋ መግባት ጀመረ ብሏል። ሊቢያ ወደ ጣሊያኗ ደሴት ላምፔዱሳ ለመድረስ ተስፋ በማድረግ ሜዲትራኒያን ባህር የሚያቋርጡ ስደተኞች መነሻ ናት። ሬስኪው ሺፕ ሰምጠው የሞቱ እህትማማቾችም የ9 እና የ11 እና የ17 ዓመት ታዳጊዎች መሆናቸውን በመግለጫው ላይ ገልጿል። የበጎ አድራጎት ድርጅቱ ኮሚኒኬሽን አስተባባሪ ባርባራ ሳርቶሪ ቅዳሜ ዕለት አስከሬናቸው እንዴት እንደተገኘ ስትገልጽ፣ በሕይወት የተረፉ ሰዎች አንድ በአንድ እየወጡ ሳሉ ጩኸት ሰማን፣ እናም አንድ ሰው በጀልባው ውስጥ እና ወደ ውቅያኖሱ አመለከተን ስትል ትናገራለች። ሳርቶሪ ከታች አስከሬኖች መኖራቸውን ተረዳን ብላለች። ጀልባዋ በአደገኛ ሁኔታ ተጨናንቃ ነበር። ድቅድቅ ጨለማ ነበር። ውሃ ወደ ውስጥ እየገባ ነበር። ሰዎች ደነገጡ። በዛም ትርምስ ውስጥ በጀልባዋ ውስጥ የተቀመጡ ሶስት እህትማማቾች ቀድመው ውሃ ውስጥ መስጠማቸውን ማየት አልተቻለም። የተረፉት ሰዎች ይህንን ሲያውቁ በጣም አስፈሪ ሁኔታ ነበር ስትል ተናግራለች። ሬስኪው ሺፕም በሕይወት ከተረፉት መካከል ብዙዎቹ በጀልባዋ ውስጥ በገባው የውቅያኖስ ውሃና ቤንዚን ምክንያት ከፍተኛ የሆነ የኬሚካል ቃጠሎ ስለደረሰባቸው ሕክምና ያስፈልጋቸዋል ብሏል። ቀደም ሲል ወደ ውቅያኖሱ የወደቀ አንድ ሰው አሁንም አለመገኘቱን የበጎ አድራጎት ድርጅቱ አክሎ ገልጿል። የጣሊያን የባህር ጠረፍ ጠባቂዎች ቅዳሜ ከሰዓት በኋላ 14 ሰዎችን በማውጣት ወደ ላምፔዱሳ የወሰዷቸው ሲሆን፣ የነፍስ አድን መርከቧም ከተረፉት ስደተኞች መካከል የቀሩትንና የልጃገረዶችን አስከሬን ይዛ ደርሳለች። የነፍስ አድን ጀልባ ሰራተኛ የሆነችው ካትጃ ሼኒትዘር በሦስት እህትማማቾች ላይ የደረሰው ነገር ሊታሰብ የማይችል ነው። በስደት ላይ ያሉ ሰዎች ደህንነት በሚፈልጉበት ወቅት የሚገጥማቸው አደጋ ሊታሰብ የሚችል አይደለም። የበጎ አድራጎት ድርጅቱ የሟቾችንም ሆነ የተረፉትን ዜግነት አልገለጸም። የተባበሩት መንግስታት ድርጅት ኤጀንሲዎች በዚህ ዓመት ብቻ ከሰሜን አፍሪካ ሀገራት ሜዲትራኒያንን ለማቋረጥ ሲሞክሩ የነበሩ ከ700 በላይ ሰዎች መሞታቸውን ተናግረዋል። የነፍስ ማዳኑ ስራ መጨመር እንደሚኖርበት ገልጸው፣ የተረፉ ሰዎች ከመርከቧ ሲወርዱ ለደህንነታቸው ዋስትና መስጠት እንደሚኖርበትም ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።